ክብር ለጌታ ይሁን። ዛሬ እንድንካፈለው የተሰጠን ቃል ስለ መላእክት ነው። ስለ መላእክት እዚህ ቦታ ላይ ለምን መማር አስፈለገን? ስለዚህ መላእክትን ለምን ማወቅ አስፈለገን የምትሉ ሰዎች ካላችሁ ዕብራውያን ምዕራፍ 13 ቁጥር 1 እስከ 2 ሁላችንም እናውጣ። ምዕራፍ 13 ቁጥር 1 ነው።
የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና።
አንዳንዶች ሳያውቁ መላእክትን እንግድነት ተቀብላቸዋል። ማለት መላእክት እንደ ሰው ማለት እንግዳ ቤት ውስጥ ሲመጣ አርገን እንደምናደርገው ማለት ነው። መላእክት ሲመጡ እንደ ሰው ማለት የጸሎታቸውን መልስ የያዙት መላእክት ማለት ነው። በረከትን ወደ ቤታቸው ይዘውት የመጡትን መላእክት like መጽሐፍ ቅዱስ ላይ ብዙዎች የእግዚአብሔር ሰዎች መላእክትን ያውቃሉ፣ ይለያቸዋል። መሳፍንት ላይ አሁን በወስዳችሁ መጽሐፈ መሳፍንት ላይ ማኑሄና ባለቤቱ የእግዚአብሔር መልአክ በመጣላት ጊዜ ምንድን ነው ያለችው? የእግዚአብሔር ሰው ነው ያለችው። አውጥተን ቦታው ላይ ማየት እንችላለን። የእግዚአብሔር ሰው ነው ያለችው። መሳፍንት 13 ላይ ብናወጣ የእግዚአብሔርን መልአክ ሴቲቱን ተገልጦ እንዲህ አላት። ምንድነው የምናየው? የእግዚአብሔር መልአክ መሆኑን ይሄ የሚነግረን መጽሐፍ ቅዱስ ነው፣ ማለት ተራኪው ማለት ነው። የእግዚአብሔር መልአክ ይለናል። ወደ ታች ደግሞ ወርደን ቁጥር 6 ላይ በምናይበት ጊዜ ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ የእግዚአብሔር ሰው ነው ያለችው። ስለዚህ መልአኩ በመጣ ጊዜ ያስተናገደችው እንደ ሰው ነው ማለት ነው። የልጇን መወለድ ሊያበስርላት የመጣውን መልአክ እንደ ሰው አስተናግዳው just አሁን እኛ ቤታችሁ ውስጥ እንግዳ ሲመጣ ሰላም ትሉታላችሁ፣ ተቀመጥ፣ እረፍ፣ ውሃ፣ ምግብ ታመጡለታላችሁ አይደለ? እንደዛ ማለት ነው። ስለዚህ ያስተናገደችው እንደ ሰው ነው። ነገር ግን ሴቲቱ ለእግዚአብሔር ሰው ካላት ክብር የተነሳ ነው መልአኩን በደንብ ያስተናገደችው እንጂ ሌሎቻችን ብንሆን ለምሳሌ አንዳንዶቻችን የእግዚአብሔር ሰዎች that much እንደሷ ማናከብር ከሆነ ሲመጣ ሰው መሰለን አይደለ? ሰላም ነክ፣ መጨረሻ ላይ የእግዚአብሔር ልጅሽ ልጅ ትወልጃለሽ ብሎ ነገራት። ነገር ግን አሁንም እንደ እግዚአብሔር ሰው ነው የወሰደችው። ነገር ግን ወደ ቤቷ ተመለሰች። ለባሏም እንደዚህ አለች፣ የእግዚአብሔር ሰው ወደ እኔ መጣ አለችው። ባሏም ደግሞ እንደገና ያንን ለማየት ፈቀደና ወደዛ በሚሄድበት ሰዓት አንድ ቀን ደግሞ ድንገት ያ መልአክ መጣ። እሱም እንደሱ አስተናገደው፣ ጠየቀው። ለሚስቴ የተገለጠላት የእግዚአብሔር ሰው አንተ ነህን? ልጅ ከእናንተ ይወለዳል እንደዚህ እንደዚህ ብሎ አስረዳቸው። ካስረዳቸው በኋላ ምን አረገ? ምግብ አመጣለት እንደ ሰው። ነገር ግን መልአኩ ምን አለ? የእናንተ ምግብ አልበላም ነው ያላቸው። ነገር ግን ምንን መስዋዕትም በሰው ጊዜ ግን መልአኩ መስዋዕቱን በልቶ ሄደ ማለት ነው። ስለዚህ ርዕስ መማር ያለብን እግዚአብሔር አሁን በዚህ ቦታ በመንፈሱ እናንተ መገናኘት ይችላል፣ በመላእክትም እናንተ መገናኘት ይችላል። የእግዚአብሔርን ፍቃድ መገደብ አንችልም። ለምን እንዳደረገ ማወቅ አንችልም። ስለዚህ እግዚአብሔር ከሁለቱ አንዱ ሊመርጥ ይችላል። እዚህም ቦታ ላይ በተደጋጋሚ የምታዩት ነገር ነው። ምንድነው? ሰዎች ይጮሃሉ፣ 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 ተፈወስኩ ይላሉ። ምንድነው የምትጮህ ሲባል የሆኑ እጆች ነኩኝ ይላሉ፣ ወይ የሆነ በጣም የሚያመኝ ነገር አለ ቃለ ይላሉ፣ ገጠመ ይላሉ። ስብራት ሲሆን ማለት ነው። ስለዚህ የእግዚአብሔር መላእክትን ለመቀበል መጀመሪያ እኛ ንቁ መሆን አለብን ማለት ነው። ስለዚህ መላእክትን እንዴት ወደኛ እንደምንስብ፣ መላእክት ምን እንደሆኑ ትንሽ ነጥቦችን ላሳያችሁ እፈልጋለሁ። መላእክት ምንድን ናቸው ስንል ዕብራውያን ምዕራፍ 1 ቁጥር 14 ላይ እንዳለው የሚድኑትን ለማገልገል የተላኩ አገልጋዮች ናቸው። መላእክት በጌታ ኢየሱስ ክርስቶስ የዳኑትን ሊሆን ይችላል። እንዲሁም ደግሞ የመዳን ርስት ላላቸው ለምሳሌ ወደ ቆርኔሌዎስ ቤት መሄድ እንችላለን። አምልኮ ማለት ዝማሬ ብቻ አይደለም፣ እውነተኛ ልብንም ይፈልጋል። ቆርኔሌዎስ እንደዚህ አይነት ሰው ነበረ። በዛም ጊዜ ነው ይሄንን ምሪት ያገኘው ማለት ነው። ስለዚህ መላእክት ምንድናቸው? የመዳን ርስት ያላቸው ለማገልገል የሚላኩ አገልጋዮች ናቸው። ስለዚህ መላእክት የኔ የእናንተ አገልጋዮች ናቸው ማለት ነው። መላእክት ምን ልዩ ያደርጋቸዋል ብንል የእግዚአብሔርን ክብር በኃይል መሞላታቸው ብቻ ነው። የእግዚአብሔርን ኃይል በእግዚአብሔር ክብር ውስጥ ነው የተሞሉት። የሚሸከሙት የእግዚአብሔር ኃይል በምን ውስጥ የተሞሉት ነው? በእግዚአብሔር ክብር ውስጥ። በሙሴ ማየት እንችላለን። ሙሴ 40 ቀን በተራራ ላይ ቆይቶ በወረደ ጊዜ ፊቱ ያበራ ነበር ይላል። በእግዚአብሔር ክብር አማካኝነት ፊቱ ያበራ ነበር። ስለዚህ መላእክት ለምንድን ነው እንደዚህ የሆኑት ብንል አንድ ስጋ የላቸውም። ሁለተኛ ግን የእግዚአብሔርን ኃይል በእግዚአብሔር ክብር ውስጥ ነው የተሞሉት። ለምሳሌ ዳንኤል መልአኩን ባየው ጊዜ እንደ ሞተ ሰው ወደቅኩ ይላል። ያን ጊዜ መልአኩ ነካ ነው ያደረገው። በነካው ጊዜ ግን ተነሳ። እንደ ሞተ ሰው ወድቆ ማለት faint አድርጎ ነበር። በነካው ጊዜ ቀዝቅዞትም አይደለም፣ ውሃ ደፍቶበትም አይደለም። ነገር ግን በነካው ጊዜ ተነሳ። ስለዚህ መላእክት ምንድን ናቸው? የእግዚአብሔርን ኃይል በእግዚአብሔር ክብር ውስጥ የተሞሉ ናቸው። ስለዚህ መላእክት በክብር ውስጥ ነው የሚውሉት ማለት ነው። የሚመጡት አንድ መልአክ እዚህ ጋር ብናይ የመጣው አንድ ስራ እንዲሰራ ነው ማለት ነው፣ ወይም ተልእኮ ነው። አንድ መልአክ ስራ ሊሰራ ከእግዚአብሔር የተላከ ነው። እዚህ ጋር አንድ ነጥብ መያዝ አለብን። ምክንያቱም መላእክትን ብታዩ just አይታችኋቸው የምትተዋቸው አይደሉም። መላእክት ምን አይነት ባህሪ ያላቸው? በተፈጥሯቸው የሚቀርቡ ናቸው። ሰላም ባለበት ሰው ሁሉ የሚከተሉ ናቸው። እግዚአብሔርን በሚፈሩት ሰዎች ዙሪያ መላእክቱ ይሰፍራሉ ይላል። አንዱ ይሄ መላእክትን ወደኛ የመሳቢያ ነጥብ ነው። ስለዚህ መላእክት ምን አይነት nature አላቸው ብንል አንድ በእግዚአብሔር ክብር ውስጥ ነው የእግዚአብሔርን ኃይል የተሞሉት። ስለዚህ የእግዚአብሔርን ኃይል ቢይዙም በእግዚአብሔር ክብር ውስጥ ነው የተሞሉት። ቅዱስ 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 እያሉ ይሰግዱለታል አይደለ? ስለዚህ አምልኮን እንደሚወዱ ሁሉ አምልኮን የሚወዱ ሰው ይፈልጋሉ ማለት ነው። ስለዚህ መላእክትን ብቻ አይደለም፣ በረከትን እንዴት ወደ ቤታችን እንስባለን ራሱ ብንል አንዱ ይሄ መንገድ ነው፣ አምልኮ ማለት ነው። ስለዚህ ዋናው በመንፈሳዊ ዓለም ውስጥ ዋናው ነጥብ አምልኮ ነው። የተፈጠርነውም ለአምልኮ ነው። ሰው የወደቀውም ስላላመለከ ነው። አዳም ምንድን ነው ኃጢአትን የሰራው? በአምልኮ ውስጥ ስላልሆነ ነው ኃጢአትን የሰራው። ማለት እያመለከ ቢሆን፣ እኔ ብዙ ጊዜ አይቼዋለሁ። ይህንን part ደጋግሜ እያነበብኩት ነበረ። ለምንድን ነው አዳም ምንድን ነው ልዩነቱ? ኤደን ገነት ውስጥ ኖረ፣ ከኤደን ገነት ወጣ። ኤደን ገነት ውስጥ አምልኮ ነበረ፣ ከኤደን ገነት ወጣ። ግን አመለከ ሚል part መጽሐፍ ቅዱስ ላይ ነው። በደስታ አልኖረም። ልጁ ሞተ፣ አቤል ሞተ። ቃየልም በእግዚአብሔር የተረገመ ሆነ። ቃየል በአቤል ላይ ነው የተነሳ። ልጃችሁ በልጃችሁ ላይ ሲነሳ በጣም ከባድ ነገር ነው። መጣላት አይደለም መጋደል ነው የምላችሁ። ከኤደን ገነት በወጣ ጊዜ ከአምልኮ ነው የወጣው፣ ማለት ከእግዚአብሔር ክብር ውስጥ። ስለዚህ የአብርሃምና አዳምን እዚህ ጋር አስቀምጠን ብናያቸው አብርሃም ቤቱ ለምን ተባረከ? እግዚአብሔርን ስለሚያመልክ ነው። አዳም ለምን ቤቱ ተረገመ? እግዚአብሔርን ስለማያመልክ ነው። ስለዚህ መላእክት በመጽሐፍ ቅዱስ ውስጥ ምንን ሊያደርጉ ወደ ሰዎች እንደሚመጡ ትንሽ part ላሳያችሁ። ብዙውን ጊዜ የምስራችን ለማብሰር የሚመጡ ናቸው። የምስራችን ለመናገር፣ የምስራችን ለማብሰር። ለምሳሌ የሰዎችን ውልደት፣ ማርያም ጌታ ኢየሱስ ክርስቶስን ልትወልድ ስትል መልአኩ ገብርኤል ተገለጠላት፣ ልጅም እንደምትወልድ ነገራት። ዘካርያስ ዮሐንስን ሊወልድ ሲል እንዲሁ፣ ማኑሄና ባለቤቱ ሳምሶንን ሊወልዱ ሲሉ፣ ስለዚህ እንደገና ደግሞ ጌታ ኢየሱስ ክርስቶስ በተወለደበት ጊዜ እኔ በጣም ከመጽሐፍ ቅዱስ ላይ አንዱ ደስ የሚለኝ part ነው። እግዚአብሔር የተጣሉትን እንደማይጥል የሚያሳየው ማለት ነው። ድሃ እረኞች ነበሩ፣ በማንም አይታወቁ። ነገር ግን ያንን የክርስቶስ ኢየሱስን መወለድ መጀመሪያ ከሰሙት ሰዎች ውስጥ የመጀመሪያዎች ውስጥ እነሱ ነበር። እኔ በጣም የሚገርመኝ part ነው። በጣም ለምን እግዚአብሔር ሂዶ ለሄሮድ ለምን አልነገረውም? እንዲያውም እኮ ለሱ ጥሩ ነበረ። ክርስቶስ ኢየሱስን ለማሳደድ ሄሮድ አይሄድም ነበር። ያ ሁሉ የህፃን ነፍስ አይጠፋም ነበር። ለምን ወደ ሄሮድ አልሄደም እግዚአብሔር? ለምን ቤተ መንግስት ውስጥ ወዳሉ ሰዎች ለምን አልሄደም? ነገር ግን መጀመሪያ ሄደው እዚህ ጋር እንደ ሁል ጊዜ እየጠበቁ በጋቸውን እያሰማሩ በጋቸውን እያበሉ እያጠጡ ካሉ መልአክ እረኞች ጋር ነው ሄደው የምስራችን ነገሯቸው። በቀጥታ በጎቻቸውን ትተው ሄዱ ማለት ነው።
ስለዚህ አንዱ part ይሄ ነው። መላእክት ምንድነው ተልኳቸው? የምስራችን መናገር፣ ዜናንም መናገር ሊሆን ይችላል። ለምሳሌ ወደፊት የሚመጣውን ነገር ለማስጠንቀቅም እንድንዘጋጅበትም ሊያስታውቁን ይችላል። ለምሳሌ ዮሴፍ ማርያም በመንፈስ ቅዱስ መጸነሷን ባየ ጊዜ ራቃት፣ ደነገጠ፣ ራቃት። በራቃት ጊዜ የእግዚአብሔር መልአክ በህልሙ ተገለጠለት ይላል። ማርያም እጮኛህን አትራቃት በሚል ማለት ነው። ስለዚህ ማስጠንቀቂያ ነገረው ማለት መንገድን ቀይስ፣ ካልሆነ ክርስቶስ ኢየሱስ አይወለድም ነበር። እንደዚህ ካልሆነ ማለት ነው። ዮሴፍ እሺ ራቃት፣ ተራራቁ፣ አለቀ። እንደገና ደግሞ ሄሮድ ሊያስገድል በተነሳ ጊዜ ዮሴፍ ዜናውን የሰማው ከቤተ መንግስት አይደለም፣ ወይም ደግሞ ዜና ላይ አይደለም የሰማው። ንጉስ ሄሮድ ህፃኖችን ለማስገደልና ኢየሱስ ክርስቶስ የተባለውን በዚሁ ደሙን አፍስሶ ለማስቀረት አስቧል። አርዕስተ ዜና አይደለም። ምንድነው ይሄ ዮሴፍ የሰማበት የእግዚአብሔር መልአክ ነው በህልሙ እንደገና የነገረው አይደለ? ስለዚህ ያመለጡ ማለት ነው። ስለዚህ መላእክት ብዙውን ጊዜ የምስራችን ለማብሰር አዲስ ነገር ለመናገር የሚሄዱ ናቸው። ማለትም የሚድኑትን ለማገልገል ከሚለው ጋር በቀጥታ ይያያዛል። ስለዚህ መላእክትን እንዴት እንስባቸዋለን? እንዴት እናቀርባቸዋለን? እንደገና ደግሞ መላእክት ምን ይመስላሉ የሚለውን ነገር ስናይ ቅድም እንዳልኳችሁ መላእክት በእግዚአብሔር ክብር በኃይል የተሞሉ ናቸው። በጣም ብርቶች ናቸው። ማለት አንድ መልአክ በክብሩ እዚህ ጋር ቢገለጥ ሁላችን ልንሞት እንችላለን። ማለት የእግዚአብሔርን ክብር አይቶ ሰው ሊሞት ይችላል። ለዛም ነው በገደብ በስጋ መሳይ ሰውነትም ሊመጡ የሚችለው። እግዚአብሔርም ለሙሴ ፊትህን አሳየኝ ባለው ጊዜ ምንድን ነው ያለው? በፊት አልፋለሁ ነው ያለው አይደለም? ስለዚህ መላእክት በእግዚአብሔር ክብር ውስጥ መሞላታቸውን አንዱ ትልቅ ነገር። ስለዚህ ከፍተኛውን የእግዚአብሔርን ክብር ይዘዋል። የእግዚአብሔርን ኃይል የያዙትም በእግዚአብሔር ክብር ውስጥ ነው። ሁሉም ነገራቸው የመላእክት ምንድን ነው ማለት ነው? የእግዚአብሔር ክብር ነው። ስለዚህ ሙሴ ለምሳሌ ወደ እግዚአብሔር ተራራ ወደ ኮሬብ ወጣ ይላል። ብዙ ጊዜ የነቢያት ምስጢር እዚህ ጋር ነው። ሙሴ ነቢይ ነበረ። ነቢያት በማንም አይደለም የሚጠሩት፣ ብዙውን ጊዜ በእግዚአብሔር ነው የሚጠሩት። ሙሴ የወደቀው ሰው ነበረ፣ ፈርቶ የሄደ ሰው ነበር አይደለ? ነገር ግን እግዚአብሔር ነበር ያነሳው። ብዙውን ጊዜ እግዚአብሔር ሰዎችን አይታችሁ ከሆነ የሚነሱት እንደዚህ ነው። በጣም ብዙውን ጊዜ ማለት ነው። የእግዚአብሔርን ዓላማ አናውቅም፣ በሌላ መንገድ ሊሄድ ይችላል። ግን ብዙውን ጊዜ መጀመሪያ የእግዚአብሔር ሰዎች የሚጠሩት በማን ነው? በእግዚአብሔር ነው። ለዛም ነው የእግዚአብሔር ሰዎች የምንላቸው። እንጂ በሰው ቢጠሩ ኖሮ ባሪያ ነው የምንላቸው። የሰው ባሪያ፣ የእግዚአብሔር ባሪያ አይደለም የምንላቸው፣ የሰው ባሪያ። ለምሳሌ ኤልያስ ጋር ማየት እንችላለን። ግያዚ ምኑ ነበር? ባሪያው ነበር። ኤልሳ ራሱ ባሪያው ነበር። መጨረሻ ላይ ነው ምን ትፈልጋለህ በሚለው ሰዓት ነው ለውጥ የመጣው እንጂ ባሪያው ነበር። ስለዚህ የእግዚአብሔር ሰዎች በሰው ተጠሩ ማለት የሰው ባሪያ ወይም የሰው ሰው። ስለዚህ ሙሴ ወደ እግዚአብሔር ተራራ ወደ ኮሬብ ወጣ ይላል። በዛን ጊዜ ቁጥቋጦ ሲነድ አየው፣ ነገር ግን ቁጥቋጦ አይቃጠልም። ስለዚህ መልአክ ተሸክሞት ብዙ ጊዜ የሚመጡት የእግዚአብሔርን ድምጽ ነው ማለት ነው። ስለዚህ እግዚአብሔር በመላእክቱ በኩል ይናገራል ማለት ነው። ስለዚህ የእግዚአብሔርን ድምጽ ተሸክመው ይመጣሉ ማለት ነው። መላእክት simply ምንድን ናቸው ያልኳቸው? የእግዚአብሔር ክብር ነው የተሞላቸው፣ የእግዚአብሔር መንፈስ በውስጣቸው ያለ ነው ማለት። Directly መላእክት እዚህ ጋር የሚሰሩት ከማን ጋር ነው? ከሰው ጋር አይደለም፣ ከመንፈስ ቅዱስ ጋር ነው። ምክንያቱም ሰው ደረቅ ስጋ ነው። ሰው ደረቅ ስጋ ነው። ነገር ግን ሰውን ልዩ የሚያደርገው የእግዚአብሔር መንፈስ በውስጡ ስላለ ነው። ስለዚህ ሰው ጋር የእግዚአብሔር መንፈስ ካለ መላእክት attract የሚያደርጋቸው ምንድን ነው? የእግዚአብሔርን መንፈስ የገደበ ሰው አይደለም። የእግዚአብሔርን መንፈስ ገልጦ ያሳየን ሰው ነው። ምክንያቱም አብርሃም እግዚአብሔርን ይፈራ ነበረ። አንድ የእግዚአብሔርን መንፈስ የተቀበለ ሰው ነበረ። የእግዚአብሔርን መንፈስ በቤቱ ላይ ንጉሥ ያደረገ ሰው ነበረ። ስለዚህ መላእክት ይሄንን ይከተላሉ። አንድ ምሳሌ ልስጣችሁ። አንድ ጊዜ ትምህርት ቤት ውስጥ ነው እና ኮሪደር ላይ ነው፣ ዝናብ እየዘነበ ነው፣ ተማሪ ሁሉ ሞልቷል እና እዛ ጋር unit leader ኦች አሉ፣ በሩን ዘግተው ቆመዋል። መውጣት አይቻልም ይላሉ፣ ዝናብ አለ ብለው ማለት ነው። መውጣት አይቻልም ተብሎ ተዘግቷል። እኔ ግን ሽንት ቤት መሄድ እፈልጋለሁ። ዘና ብዬ ተመልሼ ከፈተና የወጣ ነው፣ መብላት መጠጣት እፈልጋለሁ፣ መውጣት እፈልጋለሁ። ወደ class እንዳልመለስ መፈተኛ class ኤ ሌላ ቦታ ላይ ነው። ስለዚህ ወደዛ ጋር ለመሄድ በሩ ደግሞ ዝግ ነው። ስለዚህ ምን አደርጋለሁ ስል ሰው ሁሉ እንደዚህ ታፍኖ በቀጥታ ሄድኩኝ። በሩ ክፍት ነው። አንድ የእግዚአብሔር መልአክ ከፊት ቆሞ አየሁት። ምን ስል በሩ ክፍት ነው ና እለፍ አለኝ። እሺ ብዬ በቀጥታ ሄድኩኝ ማለት ነው። ከዛ ውሃ ጠጣው፣ ምግቤን በላው፣ ጨርሼ ታጥቤ ምን ብዬ መጣውና እዛ ኮሪደር ላይ ስገባ ተማሪ ሁሉ ይጋፋል። አሁን ዞር ስል በሩ ዝግ ነው። ልብሴን ሳይ አልረጠበም፣ ግን ዝናብ አለ። እዛ እኔ ገረመኝ። እንዴ እንዴት ይሄ ነገር ሊሆን ይችላል በምልበት ሰዓት እንደገና ሌላ ድምፅ ሰማ ከኋላዬ ማለት ነው። ዞር ስል አሁንም ዝናብ አለ። ዝናብ አላቆመም። ሰዎችም ማለፍ አይቻልም ተብሎ በሩ ተዘግቶ ቆሟል። ሰዎች ተቆልፏል። ስለዚህ ማንም በዛ ውስጥ ሊያልፍ አይችልም ማለት ነው። ስለዚህ ዝናቡም አልነካኝም። ብዙውን ጊዜ መላእክት ለማገልገል የሚመጡ ናቸው ያልኳችሁም አንድ በዚህ ጋር መረዳት ትችላላችሁ። Specially እግዚአብሔር ኃይል በምን ላይ ነው የምታዩት? ተስፋ በቆረጣችሁበት ሰዓት ላይ ነው። ብዙውን ጊዜ ዶክተር ጋር ልሂድ ካላችሁ እግዚአብሔር መጥቶ አይፈውሳችሁ። ዛሬ ሲል ሞክርና ነገ ዶክተሩ እንደዚህ አይነት መድኃኒት ከሰጠኝ አይፈውሳችሁም መቼም መቼም። እኔ ልንገራችሁ ቁርጣችሁ። ምክንያቱም ምንድን ነው የሚፈልገው እግዚአብሔር? Totally አይናችን ወደ እሱ እንዲሆን ነው አይደለ? ስለዚህ ተስፋ እንድንቆርጥ ነው የሚፈልገው። ሰው 2 ዓመት ታሟል። አሁንም ሆስፒታል ይሄዳል። እግዚአብሔርን ፈውሰኝ ይላል። እዛ መጥቶ እግዚአብሔር ምን ይላል? ፊቱን ያዞራል። ዞር ሲል አሁንም ፈውሰኝ እያለ ነው። አሁንም ፊቱን ያዞራል። 10 ዓመት ይጠብቀዋል። 20 ዓመት ይጠብቀዋል። በቃ ሞትኩ ተብሎ አልጋ ላይ ሲሆን እግዚአብሔር ሲፈውሰው ታያላችሁ። ለምን? እግዚአብሔር ሰውየው ማሰቃየት ዓላማ የለውም አይደለ? ለምን 20 ዓመት ሁሉ እንዲህ ቁጭ ብሎ ይጠብቀዋል? ስለዚህ አንድ በዚህ ምድር ላይ ተስፋ መቁረጥ አለባችሁ። Totally ለእግዚአብሔርና ለመንፈስ ቅዱስ ስራ ክፍት ለመሆን። ምንም ምድር እኮ ምንም የላትም። ለምሳሌ ቤተ መንግስት ገባችሁ፣ ያምራል፣ wow ትላላችሁ። ለምን የወርቅ ቤት አልሰጣችሁ? ምንም ልታደርጉ አትችሉም። ለዛም ነው እስራኤላውያን ሙሴ በቃ ሞቷል፣ አዲስ አምላክ እንፈልጋለን ምናየው ከኛ ጋር የሚያወራ። ይሄ ነው የብዙ ህዝብ ችግር። አምላክ ከሆነ ለምን እኔን አያድነኝም? አምላክ ካለ እስቲ ለምን እኔን እንደዚህ ያደርግ? ከእግዚአብሔር ጋር መፈታተን ይጀምራል። እስራኤላውያንም እንደዚህ ያሉ፣ በቃ ለምን እሱ አምላክ ጋር ሂዶ ሞቷል፣ በቃ እኛ ምናየው የሚያወራን ምናየው ከኛ ጋር ሁል ጊዜ የሚገናኝ፣ ጠዋት ስንነቃ ከእንቅልፋችን የምናየው፣ ማታ ስንተኛ ቻው ብለን የምንተኛው አምላክ እንፈልጋለን፣ ስራልን አሉት አሮን። አሮን እያዘነ even ማርያምና አሮን የጠየቁት ነው ሙሴ። በዛን ጊዜ ነው የእግዚአብሔር ድምፅ መጥቶ ሙሴ ጋር እኔ ፊት ለፊት እነጋገራለሁ ብሎ ያስረዳቸው። ከዛ እንደዚህ እንፈልጋለን ሲል በደንብ አድርጎ በወርቅ እግዚአብሔር ከግብፅ ባስበዘበዛቸው ወርቅ ጣዖት ሰራላቸው። ስለዚህ ጠዋት ይመጣሉ፣ ይጨፍራሉ፣ ይደሰታሉ፣ ያዩታል ምናምን፣ እንዴት ነህ እንደዚህ almost ከዚህ ጋር እንደማውራት ማለት እኮ ነው። ምንም ከማይሰማችሁ ጋር ማለት ነው። ያወሩታል፣ ይደሰታሉ፣ ይጨፍራሉ፣ ማታ ቻው ይተኛሉ። ስለዚህ ምንድን ነው አሁን የእነዚህ ሰዎች ችግር ብትሉ እግዚአብሔር ሲመጣ እያቸው ምድር ተከፍታ አወጣቻቸው። ስለዚህ ምንም ሰላም የለም፣ ወርቅ እያዩ ማለት ነው። ከፊት ለፊታቸው ወርቅ አለ። ስለዚህ የሚያስፈልጋችሁ በዚህ ምድር ላይ ተስፋ መቁረጥ ነው። ሁላችንም ማለት ከዚህ ወጥተን ምንም አዲስ ነገር የምናየው የለም። ከዚህ ግቢ ስትወጡ እዚህ ጋር እንደተለመደው አንድ አስፓልት አለ። ትወጣላችሁ፣ እዛ ላይ ወይ እዚህ ታች ታክሲ ትይዛላችሁ፣ ቤታችሁ ትገባላችሁ። እንደለመዳችሁት ቤታችሁም ጠብ ካለ ሲኦል የሆነ ቦታ ውስጥ ትገባላችሁ፣ ትጣላላችሁ፣ ምን ትላላችሁ። ነገር ግን በዚህ ምድር ላይ ተስፋ ቆርጣችሁ ሰላም በጣም ያስፈልጋል። ለዚህ ለመንፈሳዊ ዓለም ቁልፍ የሆነ ነገር ባሎችም ከሆናችሁ ለሚስቶቻችሁ ችግር የለም ይሁን እስቲ መተው፣ ሰላም ብቻ ፍለጋ። በተደጋጋሚ የማየው ነገር ነው እና ጸልያችሁ መታችሁ ከተናደዳችሁ እስቲ እዩት። በጣም ደስ የሚል ነገር ውስጥ ቆይታችሁ ዞር ስትሉ ለምን 10 ሰዓት ልትጸልዩም ትችላላችሁ። ሰማይ ከፈትላችሁ ብዙውን ጊዜ። ስለዚህ የእግዚአብሔርን ክብር ከቤት ማራቅ አያስፈልግም፣ መናቅም አያስፈልግም። ለምንድን ነው ዳዊት ጋር ብታይ አሁን በሰረገላ ይዘው ሲሄዱ አይደል የተቀሰፉት? ማን ነበር ደግሞ እንትና ኦዛን በያዘው ጊዜ ነው ታቦት ወዲያው ነው እግዚአብሔር ተናደደ፣ ቀሰፈው። በአንድ በ2 ሰከንድ ወዲያው ያዘው፣ ሞተ። ስለዚህ የእግዚአብሔርን ክብር መናቅ አያስፈልግም፣ መተው አያስፈልግም፣ መናቅ አያስፈልግም፣ መተው አያስፈልግም። መናቅ ማለት እኔ ብዙ ጊዜ ያየሁት ነገር ነው ማለት መጽሐፍ ቅዱስ ላይ ማለት ነው። Specially የእስራኤል ሕዝብ ለዚህ ትልቁ ምሳሌ ነው። ምድረ በዳ ላይ ውሃ ጠማን ይላሉ። ውሃ መጣ በታምራት። ሲጀመር ከግብፅ ምድር እግዚአብሔር አስወጣቸው፣ እሱም ትልቅ ነገር ነው። ባህር ከፍሎ አሻገራቸው፣ ጠላቶቻቸውን ገደላቸው፣ እሱም ትልቅ ነገር ነው። ውሃ ምንጭ ፈለቀላቸው፣ ጠጡ። ራበን አሉ፣ መና መጣላቸው። አሁንም ስጋ አምጣ። በጣም ከባድ ነገር ነው። ለዛ ነው እግዚአብሔር በእስራኤል ምድር ላይ ብዙ ጊዜ ተስፋ ቆርጦ ነው የኖረው። የአብርሃምን በረከት ላለመሻር ነው እንጂ እግዚአብሔር ብዙ ጊዜ ተስፋ ቆርጦባቸው ነበር። ያያቸዋል፣ ይመጣል፣ እያመለኩት አይደለም። Okay፣ አንድ እድል ይሄዳል፣ በኋላ ይመጣል፣ ያያቸዋል፣ እያመለኩት ተስፋ ቆረጠባቸው ይላል መጽሐፍ ቅዱስ። ተዋቸው፣ ምድራቸው ተረገመች፣ ወደቁ፣ አለቀሱ፣ ልጆቻቸው በምድረ በዳ ቀሩ። ስለዚህ አንዱ ሚስጥር ይሄ ነው። መላእክትን ምን ይስባቸዋል ብንል አንደኛው አምልኮ ወይም ዝማሬ ነው። ለምሳሌ ጳውሎስና ሲላስ ማየት ትችላላችሁ። እስር ቤት ላይ ሆኖ አይደለ ይዘምራሉ፣ ያመልካሉ፣ ይዘምራሉ፣ ያመልካሉ። የእግዚአብሔር መልአክ አላለፋቸው፣ መጣ፣ ፈታቸው። ማለት ጴጥሮስ እና ጳውሎስና ሲላስን እዚህ ጋር እናስቀምጣቸው እና እንያቸው። እነዚህ እያመለኩ ነው። ስለዚህ የእግዚአብሔር እርዳታ ቀጥታ ነው የመጣላቸው። ጴጥሮስስ እስር ቤት ነው። እዚህ ጋር ደግሞ እነ ማርያም አሉ፣ በብርቱ ይጸልያሉ እሱ እንዲፈታ። ጴጥሮስ እዚህ ጋርም ተኝቷል። እግዚአብሔር በፍጹም የነ ማርያም ጸሎት ባይኖር በፍጹም ጴጥሮስ አይፈታም ነበር። በዛ ሌሊት በፍጹም የወጣበት ታምር የለም። ማለት እግዚአብሔር ቀላል አምላክ አይደለም። እዚህ ጋር የምትወት ከሆነ ይተዋችኋል። የምታከብሩት ከሆነ ግን ምሕረትን ይሰጣችኋል። ዳዊት ጋር የምናየው ነገር ነው። ዳዊት ቤትን አሰራልኝም አለው፣ ነገር ግን ልጅ ይሰራል ነው ያለው አይደለ? ሰለሞን ግን በጣም መጥፎ ሰው ነበረ፣ በጣም የጠገበ ሰው ነበረ። ነገር ግን እግዚአብሔር ለዳዊት ሲል ሰለሞን አልጣለውም፣ ለአብርሃም ሲል እስራኤልን አልጣለም።
አሜን። ሃሌሉያ።
ስለዚህ አንዱ ሚስጥር አምልኮና ዝማሬ ነው። ምክንያቱም እግዚአብሔርን በሚፈሩት ዙሪያ ማለት አምልኮ ነው። እግዚአብሔርን መፍራት አምልኮ ነው። ምን አይነት አምልኮ? Just ዝማሬ አይደለም እላችሁ። Church መታችሁ ሰው ሁሉ ሲዘል አይታችሁ አብራችሁ መዝለል አይደለም፣ በእውነትና በመንፈስ። ስለዚህ የሚያስፈልጋችሁ ዋነኛው ነገር ይሄ ነው። አንድ ሁለተኛ ደግሞ በረከትም መላእክትም እናንተ እንዲያልፋችሁ የሚያስፈልገው የበጉ ደም ነው። ማየት እንችላለን። እስራኤላውያን አሁን ለምሳሌ በግብፅ ምድር የመጨረሻ እግዚአብሔር ሊያስወጣቸው ሲል የበግ ረዱ ደሙን በመቃናችሁ ላይ ቀቡት ነው ያላቸው። ስለዚህ እዛ ቦታ ላይ ቤታችሁ ውስጥ ሁኑ ነው ያላቸው። አጥፊው ማለት የእግዚአብሔር መልአክ አይደለም። ያ መጽሐፍ ቅዱስም ይነግረናል። ያ አጥፊ በመጣ ጊዜ ደሙን ያያል፣ ይጋፋዋል ማለት ነው። ሁለት ማግኔቶችን ማምጣት ትችላላችሁ። Positive እና negative የሚባል charge አላቸው። Negative እና positive። ስለዚህ negative እና negative እዚህ ጋር ስታደርጉ ጠረጴዛ ላይ ብታስቀምጡ ተገፋፍቶ ይሄዳሉ። ስለዚህ ክፉ መላእክት ደሙን ባዩ ጊዜ ከኛ ቤት ይገፋሉ ማለት ነው።
ብርሃን ባለበት ሁሉ ጨለማ አይኖርም። ለዛም ነው እግዚአብሔር ብርሃን ይሁን ባለ ጊዜ ብርሃን ሆነ። ብርሃን ይሁን ባለ ጊዜ ጨለማ ማለት ባዶ አይደለም። ጨለማ ማለት ብርሃን ማለት ነው፣ ግን ተቃራኒ ብርሃን ማለት ነው። እዚህ ጋር ጨለማ ስላለ ብርሃን የለም ማለት ነው፣ ግን ብርሃን ስለሌለ ጨለማ አለ ማለት ነው። ስለዚህ ብርሃን ይሁን ባለ ጊዜ ብርሃን ሆነ። ስለዚህ ጨለማ ሄደ ማለት ነው። እንዲሁም ደግሞ ብርሃን ባለበት ዙሪያ አይታችሁ ከሆነ ብርሃን የማይፈልጉ እንስሳቶች አሉ አይደለ? እዚህ ጋር ለምሳሌ ጅብ አንዱ ነው። እዚህ ጋር ብርሃን ብታበሩ እስከዛ ድረስ ብርሃኑ ቢሄድ፣ እየደበዘዘ እዛ ድረስ ቢጠፋ ጅቡ እዛ ጋር ነው ያለው። ስለዚህ የቤታችሁ ብርሃን ምን ያህል ያበራል? እስቲ ራሳችሁን ጠይቁት። የቤታችሁ ብርሃን ምን ያህል ያበራል? እዚች ጋር ነው የሚያበራው ወይስ ከዛ ነው የሚያበራው ወይስ ደግሞ አልፎ ለሰው ሁሉ ያበራል? ስለዚህ አንዱ ብርሃን የሚያስፈልገን ለዚህ ነው ማለት ነው። መንፈስ ባለበት ብርሃን አለ። የእግዚአብሔር ለዛ ነው የጨለማው የብርሃናት አምላክ፣ የጨለማው ዓለም ገዢ፣ ጨለማ ብርሃን፣ ጨለማ ብርሃን። መጽሐፍ ቅዱስ ብዙውን ጊዜ እዚህ ጋር ነው center መሀል ላይ ሰውን አስቀምጦ በዚህ ብርሃን አለ፣ በዚህ ጨለማ አለ። የመጽሐፍ ቅዱስ ዋና ታሪክ ነው። በአጭር በአንድ አረፍተ ነገር ሲጠቀለል ሰው፣ ብርሃን፣ ጨለማ። እግዚአብሔር ሰውን ፈጠረ፣ ብርሃን። በኤደን ገነት አኖረው፣ ብርሃን። ሰው ወደቀ፣ ጨለማ። ክርስቶስ ኢየሱስ ለሱ ተላከ፣ ብርሃን። ሰው ጸደቀ ማለት ነው፣ ብርሃን። ስለዚህ ብርሃን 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 የቱ ጋር ሲፈጠር ሰው ጨለማ ሲወድቅ አንድ 2 ለ1 ማለት ነው። ስለዚህ ኳስ ላይ የሚያሸንፈው የትኛው ቡድን ነው? ጨዋታ ላይ ብዙን ያገባ ቡድን አይደለ? 2 ለ1 ማለት ነው። ስለዚህ ብርሃን ያሸንፋል አንዱ በዚህ ነው። ሁለተኛ ደግሞ መላእክት በመጡ ጊዜ አንድ ቤታችን እንዳያልፉ ይህ ደም ያስፈልጋል። ሶስተኛውን ነገር ልንገራችሁ፣ ብዙዎቻችን miss ያደረግነው ነው፣ በረከት ነው። ከአባት ወገብ ውስጥ የሚወጣ በረከት። ዳዊት ራሱ ያለው አንተ አሰራልኝም ግን ከማህፀንህ የሚወጣው አይደለም ያለው፣ ከወገብክ የሚወጣው። ስለዚህ በረከት ማህፀን አያውቅም፣ ወገብ ነው የሚያውቀው። ስለዚህ ከወገብክ የሚወጣው ነው ያለው። ያዕቆብን ማየት እንችላለን። ነፍሱ ተጨንቃለች፣ ከቤቱ ተባሯል። ግን በረከትን እንደምንም ብሎ ነው የያዘው፣ ያውም ህጋዊ በሆነ መንገድ አይደለም። ስለዚህ የበረከትን value እዚህ ጋር ማየት ትችላላችሁ። ኤሳው ነበር የሚገባው፣ ግን ያዕቆብ የያዘው እንደምንም ብሎ ሰረቀው ማለት ነው። በረከትን ሰርቆት በረከትን ያለበት ቦታ church ውስጥ አይደለም። እዚህ ጋር ፓስተሮች፣ ነቢያት፣ ሐዋርያት፣ ወንጌላዊ አስተማሪዎች ያሉበት ቦታ ላይ አይደለም ያለው፣ ድንጋይ ላይ ነበር የተንተራሰው። ግን መላእክት ሲወጡና ሲወርዱ አየ። ምንድን ነው የተከተለው? በረከት። ስለዚህ መላእክቱ በረከቱን ስላዩ አላለፉትም ማለት ነው። እንደገና ደግሞ ይስሐቅ የተባረከ ሰው ነበረ። ስለዚህ በዘመኑ አልቅሶ ያውቃል? ብዙውን ጊዜ አንቀላፋ የሚባለው ብዙውን ጊዜ በበረከት ለኖሩ ሰዎች ነው። ሞት እንቅልፍ ነው፣ ሞት አይደለም ማለት ነው። ሞት እንቅልፍ ነው ማለት እኔ ምንድነው አንዳንድ ጊዜ ቁጭ ብዬ አስባለሁ፣ አስባለሁ፣ አስባለሁ። ሰማይ አለ፣ ምድር አለ። እኔ ግን በምድር ነው የምኖረው፣ ነገር ግን በሰማይም እኖራለሁ። ስለዚህ ምንድነው ስል ምድር ህልሜ ናት ማለት ነው። እኔ ማለት ምንድነው አሁን ብዙዎቻችን የምንሆነው 12 ሰዓት በምድር እንኖራለን፣ 12 ሰዓት ወይ በቅዠት ዓለም እንኖራለን አይደለ? ስለዚህ ቅዠት ህልማችሁ ነው፣ የ12 ሰዓት ህይወታችሁ ነው የብዙዎቻችን፣ ወይ የ10 ሰዓት የ8 ሰዓት የሌሊት ኑሯችን። እሺ ምድር ደግሞ ይሄኛው ላይ አንዳንዶቻችን ምን ትላላችሁ? ህልም ቢሆንስ ይሄ ነገር እንላለን አይደለ? ሲያስጠላን ምን አለበት ህልም ቢሆን። ምድርም ህልማችሁ ናት። ይሄ ዓለም ህልማችን ነው። ለምን በዚህ ዓለም እንደፈለገ እስጢፋኖስን እዩት፣ ኢየሱስ ክርስቶስን እዩት። በዚህ መስመር፣ በዚህ ሚስማር፣ በዚህ ሚስማር፣ እግሩ ላይ ሚስማር፣ ምን ያህል ተገርፏል። እዚህ ጋር ሾህ ነው ያለው፣ እንዳለ ጭንቅላቱ በሾህ ነው። ስለዚህ ሰላም የለም፣ ግን ይባርካቸዋል እነሱ። እስጢፋኖስ በድንጋይ ነው እየተወገረ ያለው። ማለት እኔ አሁን እንኳን አንድ ድንጋይ አይደለም፣ የሆነች ትንሽ ድንጋይ አምጥቼ አንድ ሰው እዚህ ጋር አምጥቼ ለቀኩበት፣ በጣም ነው የሚሰድበኝ። በጣም በጣም ማለት ነው፣ በጣም የሚያስጠላ ስድብ ነው የሚያወጣው። ግን እስጢፋኖስ እየተደበደበ ነው፣ ግን እሱ ያለው ህልም ውስጥ ነው።
ሃሌሉያ። Yes.
ህልሞቻችሁ ላይ ንቁ ናችሁ የምታውቁ ሰዎች፣ በህልም ህልም ነው የሚል አንዳንድ ሰው የለም፣ ታውቃላችሁ። አንዳንድ ሰው ግን በህልም ውስጥም ህልም ውስጥ መሆኑን ያውቀዋል። ወይም ደግሞ በቲቪ ውስጥ ቲቪ እንደማየት ማለት ነው። ቲቪ እያያችሁ ነው፣ ግን ሰውየው ቲቪ እያየ ነው፣ ቲቪ ውስጥ ያለው ሰውዬ እንደዛ ማለት ነው። ህልም ላይ ሆናችሁ ወይ ህልም ታያላችሁ ወይ ህልም ውስጥ ነኝ የሚለውን ታውቁታላችሁ። ስለዚህ ህልም ውስጥ ነኝ እንደፈለጋችሁ ትሆናላችሁ። ግን ህልም ህልም አይደለም። ህልም ዓለም ነው፣ አንድ ዓለም ነው። ወይ 12 ሰዓታችሁን ጨለማ ውስጥ ነው የኖራችሁት፣ ወይ 12 ሰዓታችሁን ብርሃን ውስጥ ነው የኖራችሁት። ለምንድን ነው እግዚአብሔር ብዙ ጊዜ በህልም ይናገረናል ብንል የቀኑ ሰዓታችንን ስለምናጠፋበት ነው። ቀኑ ተዘግተን ነው የምንውለው። ስለዚህ እግዚአብሔር እንዴት ይምጣ? እንደ ሞተ ሰው በሆናችሁበት ሰዓት ይመጣል። ራሳችሁን ንቁ ባልሆናችሁበት ሰዓት ተናግሯችሁ ይሄዳል። ስለዚህ ያዕቆብ ያየው በህልም ነው። እዚህ ጋር ማየት ትችላላችሁ። ያዕቆብ ያየው በህልም ነው። ሰማያት ተከፍቶ ግን የእግዚአብሔር ራእይ አየሁ የሚሉ ደግሞ ብዙ ነቢያት አሉ፣ ብዙ ሰዎች አሉ። ስለዚህ easily ምንድን ነው ያዕቆብን ለምን እግዚአብሔር እንደዛ አላሳየው? ቀን ላይ ምን እያደረገ ነበር? ደንግጦ ልቡን ይዞ እየሮጠ ነበር። ወይኔ ኤሳው መጣ፣ ወይኔ እንትና መጣ እየሮጠ ነበረ። ምክንያቱም ሰርቋል። በለዓም ራሱ እኮ የሰይጣን አገልጋይ አልነበረም የነበረው፣ የእግዚአብሔር ነቢይ ነበረ። ሄደ ግን እስራኤልን እርገምልኝ አለው ባላቅ አይደለ? ህጋዊ መንገድ ነው አይደለም? የእግዚአብሔር ነቢይ የተጠራው ሊራገም አይደለም። ተላክ አይደለ? ሂዶ ሊረግም ሲል ባረካቸው። ባላቅ ምን ያውቃል? እሱ ነቢይ ቢሆንም ቢረግማቸው እርግማን እርግማን ነው፣ በረከት በረከት ነው። በረከትን የያዘ ሰው ምንም ነገር አያመልጠውም። በረከት ሰማይ እናንተ እንዳያልፋችሁ ያደርጋል። ሞክሩት። አንድ ቦታ ያዙ፣ በደንብ አስምሩበት፣ በደንብ አስምሩበት። እዛ ጋር የተለየ ነገር ወይ ምንጣፍ ወይ የሆነ ጨርቅ አድርጎና እዛ ላይ መጸለይ ጀምሩ። ሰዓት ለዩና ጸልዩ። ወይ ጠዋት ማታ አንዳንድ ሰዓት ወይ እንደዚህ 2 ሰዓት፣ 3 ሰዓት፣ 4 ሰዓት አላቅም፣ ለይታችሁ ጸልዩበት። ከሆነ ጊዜ በኋላ ግን እዛ ላይ የሰማይ portal ይሰራል፣ የሰማይ መሰላል ይዘረጋል። በተደጋጋሚ እኔም አይቻለሁ በህይወቴ። ምንጸልይበት ጠዋት ስንጸልይ እኛ ቤት ውስጥ እኔ የምበረከክበት ቦታ አለ፣ አባታችን የሚንበረከክበት ቦታ አለ። እሱም ያላት የሆነ መጸለያ ምንጣፍ አለች። መላእክት ስናይ ቤቱ ስንጸልይ ከየት ነው? አንድ እኔ ሳይ ከኔ የምጸልይበት ቦታ ላይ ብርሃን ያለው፣ ከዛ ውስጥ መላእክት ሲወጣ ያለው፣ ወይም ደግሞ ምንጣፉ ተዘርግቶ even ትቶት እንኳን እሱ እየተንቀሳቀሰ ሲጸልይ ከምንጣፍ ውስጥ መልአክ ይወጣሉ፣ እንደ ዛፍ ማለት ነው። እኔ ግራ ይገባኛል። እንዴት ነው የነገር ብለን አንድ ቀን ጠየቅነው ሄደን፣ አንተ የምንጸልይበት ቦታ እኮ እንደዚህ ሁልጊዜ መላእክት እናይበታል፣ እንዴት ነው ስለው ምጸልይበት ቦታ ነው አለ። ስለዚህ አንድ በረከት ሁል ጊዜ እኔም ህይወቴም የተቀየረው ከዛ በኋላ ነው። መጣ፣ ጠራኝ፣ ፕሮግራም አዘጋጀን። ከቤተ ክርስቲያን ሁለት አገልጋዮች ወሰድን፣ ጸለየልን፣ ተባረከ። መላእክት አያልፉም ከዚህ በኋላ ላይ የሆነች ስጦታ ሰጠኝ፣ እዛ ላይ ተለጥፎበታል። ማታ በእንቅልፍ ስተኛ የመጀመሪያው መልአክ በህይወት ያየው፣ መጀመሪያ ጊዜ መልአክ ያየሁት የዛ ቀን እንደ ነገር አልኩኝ። ከዛ ታመምኩኝ። በጣም ነበር እያመመኝ ነበር የዛ ጊዜ። ማለት ብዙ ጊዜ ጠላት የሚዋጋችሁ ወደዚህ ነገር ከመግባቴ በፊት ነው። የሆነ ነገር ካለ ቀድሞ ጠላት ይዋጋችኋል። አልጋ ላይ ተኝቻለሁ። በሽታ ውስጥ ነኝ። በጣም ነው እንትን የሚለው፣ እዚህ ጋር ያመኛል። ተኝቻለሁ፣ ግን አሁን መላእክት ያለው ግራ ገባኝ። እሄዳለሁ፣ መላእክት ያለው መንገድ ላይ መላእክት ወደ እኔ በግድ መገለጽ ሳይሆን እኔ ወደ እነሱ ዓለም እንደመግባት ማለት ነው። መንገድ ላይ እየሄድኩኝ ስንጸልይ ሰማይ ተከፍቶ እናያለን። ከመንገድ ስወጣ ሰው ሁሉ ጭራቅ ነው፣ ግራ ይገባኛል። ስወጣ ሰው ሁሉ ጭራቅ ነው። ግራ ገባኝ። ዞር ስል እዚህ ጋም ጭራቅ ነው፣ እዚህ ጋም ጭራቅ ነው ያለው። ከዛ በኋላ ግን እጄን እንዲህ አድርጌው አልኩኝ እዛ ጋር እጄ እንዳልጭንባቸው ማለት ነው። ምክንያቱም ጥሩ አይደለም። እንዲህ ብዬ ነው የወጣሁት። ቤት ገባው፣ ተኛው ማለት ነው። ደንግጫለሁ በጣም፣ ምክንያቱም በጣም ነው የሚያስፈራው። እዚህ ጋር አንድ ሰው እዚህ ጋር ወጥቶ እንዳለ ጭራቅ ወጥቶንበት ወይ ሮጦ ይወጣል፣ ወይም ደግሞ ደፋር ከሆነ የሆነ ኃይል ከያዘ፣ ለምሳሌ አሁን ዱር ውስጥ የሚኖሩ ሰዎች ጦር ምናምን አይለያቸውም። ጊዜ የሆነ ጭራቅ ከመጣ ወይ የሆነ ሲመጣ ወዲያው ጦርና ጋሻ ነው የሚያዙት አይደለ? እንደዛ ማለት ነው። መላእክት እዚህ ጋር ቢገለጡ እናንተ conscious አትሆኑ ማለት ነው። ሁላችንም እየተንፈራፈርን እንወድቃለን። ግን እኛ ወደ እነሱ ዓለም ብንሄድስ? ታውቃላችሁ፣ እኔ እዚህ ጋር ቆሜ እዚህ ጋር አንድ መልአክ መቆም ይችላል። እዚህ ጋር አንድ ደግሞ አጋንንት መቆም ይችላል። ያለን የዓለም ልዩነት ነው። ብዙ ጊዜ እግዚአብሔርን ድምፅ ለምን አንሰማም ስንል ምንሰማው ወይ የአየር ድምፅ ነው፣ ማለትም ጸጥታ፣ ወይ የምንሰማው የሰው ድምፅ ነው፣ ወይም ደግሞ ብዙ ሰዎች በክፉ መናፍስት possessed ነው ካያችኋቸው መጠጥ አልጠጣም ከዚህ በኋላ ለራሱ ቃል ይገባል። ሲሄድ ወይም መጠጥ ቤት ጋር ሲያልፍ ሊሆን ይችላል። መጠጥ ጠጣ፣ መጠጥ ጠጣ፣ ሂድ ጠጣ ድምፅ። ስለዚህ የምንሰማው ከሶስት አንድ ድምፅ አለ፣ ወይ የሰው ወይ የሰማዩን ዓለም ወይም ደግሞ የክፉን ዓለም። ስለዚህ መላእክት አንድ ምንን ይፈልጋሉ? በረከት። በረከት ባለበት ቦታ መላእክት አይጠፉም። በረከት ባለበት ቦታ ሁሉ መላእክት አይጠፉም። ስለዚህ እርግማን በጣም መጥፎ የሚያደርገው ነገር ምንድን ነው? አንድ፣ መላእክት አይከተላችሁም። ሁለተኛ ደግሞ መሀል ላይ አትቀመጡ፣ በባዶ አትቀመጡ። ክፉ ነው የሚከተላችሁ። በጣም መጥፎ ነገር የእርግማን ይሄ ነው። ወይ መልአክ ይከተላችሁ፣ ወይ ጸጥ ብላችሁ አትቀመጡም። እንዳለ ሲኦል ከእናንተ ጋር ሲዞር ነው የሚውለው። ስትታጠፉ አብራችሁ ይታጠፋል። ስለዚህ እርግማንን መስበር ያለብን ዓላማ እዚህ ጋር ነው ማለት ነው። በምድር ላይ ወይ ብርሃን ወይ ጨለማ። ይህን አዳራሽ እንዳለ ብንዘጋጋው መብራቱን ብናጠፋ ጨለማ ነው። ስናበራው ግን ብርሃን ነው። ብርሃን ጨለማ የሚባል የለም፣ ማለት መካከለኛ ነገር የለም። ስለዚህ ምንድነው? ብርሃን ካልተከተላችሁ ጨለማ ይከተላችኋል። ጨለማ ካልተከተላችሁ ብርሃን ይከተላችኋል። ብዙውን ጊዜ ይሄ ነው። ስለዚህ መላእክት ምንን ይከተላል አልኳችሁ? በረከትን። መላእክት በረከትን ይከተላሉ። ዝማሬ አምልኮን ይፈልጋሉ። ሌላ ምንን ይፈልጋሉ አልኳችሁ? ጸሎት። መልካቸውን ልትደነግጡ ይችላል። ለዛ ነው በመንፈሳዊ ዓለም ንቁ መሆን ያለባችሁ። መላእክት እንደምናስበው ክንፍ ያላቸው ብቻ አይደሉም። ብዙ መልክ ይዘው ሰው መስሎ ሊመጡ ይችላል። አብርሃም ጋር የመጡት ሶስት እንግዶች ነው የሚለው። ስለዚህ ሰው ነው መስሎ የመጡት። ምግብ ሰጣቸው፣ በሉ። ምግብ ሰጣቸው፣ በሉ። ስለዚህ መላእክት ሰው ብቻ አይደሉም። ለዚህ ነው ዓለምን balance ማድረግ የሚያስፈልገን። እኛ እዚህ ጋር እያወራን በዚሁ ሰዓት ሰይጣን እያወራ ነው፣ በዚሁ ሰዓት መላእክት እያወሩ ነው፣ በዚሁ ሰዓት እግዚአብሔር እየተናገረ ነው። ስለዚህ balance አድርገን የትኛውን እንስማ የሚለው ላይ balance ማድረግ ያስፈልገናል። ስለዚህ ምንድን ነው አንዱ የሚያስፈልገን? በረከትን ብያቸዋል። ጸሎት ይሄንን ወደኛ የሚያመጣው specially በመንፈስ ቅዱስ መጸለይ ወይም በልሳን መጸለይ የሚባለው ለምንድን ነው? እንደ ራሳችሁ ፍቃድ አይደለም የምትጸልዩት። የአንዳንድ ሰው ጸሎት ልንገራችሁ። ዛሬ ከአንድ ሰው ጋር ተጣልቶ ከመጣ እግዚአብሔር ሆይ ዛሬ በዚህ ሰዓት ያን ሰው ግደለው። ለምን ይገለዋል? ራሱ የፈጠረው አይደል እንዴ? ደቂቃ ይዛል። አሁን 3 ደቂቃ ነው የምጸልየው። Alarm ይሞላል። ሆስፒታል ቀጠሮ አለብኝ። እግዚአብሔር ሆይ አሁን ፈውሰኝ። ምን አይነት ጸሎት ነው? እግዚአብሔር ከላይ ሆኖ እንዴ ምን እያደረገ ነው የሰውዬ? ግራ ይገባዋል። አንድ አምልኩኝ ይላል። 2-3 ደቂቃ ነው የምጸልየው። 1 ደቂቃ 2 ደቂቃ alarm ሞልቶ አንድ አረፍተ ነገር ጸሎት ይዞ እሱም ለመጸለይ ሲባል ይንበረከካል። አሁን ፈውሰኝ ብድግ ይላል። Alarm ይጮሃል። ስልኩን ይዞ ወደ ሆስፒታል። እንዴት ተቃራኒ ነገር ነው እየሰራ ያለው አይደል? ያ ሰውዬ እንደዚህ ማለት ነው። ስለዚህ የሚያስፈልገን አንዱ ይሄ ነው፣ በረከት ጸሎት ማለትም በመንፈስ ቅዱስ መጸለይ ባላንስመንትን ይሰጣችኋል። ሞክሩት በቤታችሁ ምን ያህል ንቁ እንደምትሆኑ። ወይ 1 ሰዓት በልሳን ጸልዩ፣ በ2 ሰዓት፣ 2 ሰዓት በልሳን ጸልዩ፣ ሞክሩት። ከቤት ስትወጡ ሰውን ትለዩታላችሁ። ይሄ ሰው ለምን እንደመጣ በራእይ ባታዩትም መንፈሳችሁ ንቁ ይሆናል። ሰውየውን ስትቀሩት በቃ ጥሩ አይሰማችሁ። Okay፣ እሺ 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 አላችሁ ማለት ነው። ካልሆነስ ምንም ባላንስመንት የላችሁም። ስለዚህ የሚሰሙት የሰውን ቋንቋ ብቻ ነው። ስለዚህ በሰው ቋንቋ ውስጥ እግዚአብሔር መስማት አይቻልም። ስለዚህ የሚያስፈልጋችሁ አንዱ ሞክሩት። 1 ሰዓት በልሳን ጸልዩ፣ ቢያንስ 2 ሰዓት በልሳን ጸልዩ፣ ሞክሩት። ለውጥ ይመጣል። ሰው መንፈሳችሁ ስጋችሁን ከመንገድ እያስወጣው ብቅ ማለት ይጀምራል። ስለዚህ መንፈሳችንን ለመልቀቅ ምን ያስፈልገናል አልኳችሁ? በመንፈስ ቅዱስ መጸለይ፣ በመንፈስ ቅዱስ መጸለይ። እዚህ ጋርም አንድ ነጥብ ያዙ። ለመላእክት አንዱ የሚፈልጉት ይሄንን ነው። አንዱ የሚፈልጉት ይሄንን ነው። ምክንያቱም ከስጋችሁ ጋር ሄደው መጋፋትን አይፈልጉም። እንደ ማግኔት ማለት ነው፣ እንደሚገፋፋው ቅድም እንዳልኳችሁ ጠረጴዛ ላይ ስናስቀምጣቸው ይገፋፋሉ አይደለ? ሲመጡ ስጋችሁ ይገፋቸዋል፣ ያኔ ይርቋቸዋል። ከመጡና ስጋ መንፈሳችሁ ከሳባችሁስ ይቀርባችኋል። ከዛ በኋላ ግን ቀላል ይሆናል። ማለት ባለፈውም ብያችኋለሁ፣ ክርስቶስ ኢየሱስ ክርስቶስ አዳንን፣ የዘላለም ሕይወት ሰጠን አይደለ? የዘላለም ሕይወት እንኖራለን ማለት እዚህ ጋር ነን፣ እንሄዳለን፣ ምድር ላይ እንሞታለን፣ ከአዲስ የዘላለም ሕይወት እንጀምራለን። እንደዛ አይደለም። የብዙ ክርስቲያን ግን ሕይወት ይሄ ሊሆን ይችላል። ንቁ አይደለም በዚህ ጉዳይ ላይ። እዚህ ጋር ሄዶ ሞቶ ከእንደገና የሚኖር ነው የሚመስለው። ነገር ግን አይደለም። ዘላለም ሕይወትን ጀምራችሁታል። በምድር እየኖራችሁት ነው፣ በሰማይም ትኖሩታላችሁ። ስለዚህ ሰማይን በምድር፣ ምድርን በሰማይ አይደለም፣ ሰማይን በምድር፣ ሰማይን በሰማይ መኖር ከፈለጋችሁ በጣም የሚያስፈልጋችሁ ሰማይን ወደ እናንተ ማቅረብ ነው። ማለት ምድር ላይ ሳትሆኑ ሰማይ ላይ ሆናችሁ መኖር ማለት ነው። ስጋችሁ ምድር ላይ ቢሆን ስጋችሁ ግን ከሰማይ ጋር ቀጥተኛ የሆነ ግንኙነት ያስፈልገዋል። መላእክት እንደማያልፏችሁ ክፉዎች አያልፏችሁም ማለት ነው። ይመጣል፣ ድህነት ተሸክሞ ይመጣል፣ ይቀርባችኋል። Okay፣ ይህ ሰውዬ ምድር ላይ ነው ያለው ማለትም ለእኛ ቅርብ ነው። ስለዚህ ድህነት ጥሎባችሁ ይሄዳል። በሽታስ ይመጣል፣ ያገኛችኋል። Okay፣ በሽታ ጥሎ ይሄዳል። በጣም ቀላል ይሆናል። ከዛ በኋላ ግን ወደዛ ዓለም ከገባችሁስ እስቲ ራሳችሁን አስቡት እስቲ። እዚያውን አንዳችሁን 1 ሚሊዮን ብር ብሰጣችሁ በቃ ማትሆኑት የለም አይደለ? በጣም ደስ ይላችኋል አይደለ? ለምን አንድ ብር እንዳለ ይሄን ቤት የሚያክል ብር ቢኖራችሁ፣ ይሄን ዓለም ያክል ብር ቢኖራችሁ 1 ሚሊዮን ብር ብሰጣችሁ ምንም አይመስላችሁ። ለምንድን ነው ያቺ ብር ለእናንተ ትልቅ ዋጋ ያላት? እዚህ ጋር ብር ስላጣን ነው አይደለ? ስለዚህ ምንድን ነው የሚያስፈልገን? ወደዛ ዓለም ስንገባ normal ይሆንልናል። ሁሉም ነገር normal ይሆናል። እኔ ብዙ ጊዜ የማይጋጥመኝ ነገር ነው። ቁጭ ብዬ በቃ እሄዳለሁ ማለት ሁሉም ነገር ቀላል ይሆንልኛል። እዚህ ጋር መላእክት ያለው፣ እዚህ ጋር መላእክት ያለው። በኋላ ግን ተመልሼ እነሱ ሲጠፉብኝ ሳስበው እንዴ መላእክት እኮ አይቼ ነበር። ከዛ እመጣለሁ፣ እነግራችኋለሁ ለእናንተ። ግን የዛ ሰዓት ላይ ግን ምንም እነሱ ወደኛ መምጣት አይደለም፣ እኛ ወደ እነሱ ዓለም መግባት ነው። ማለትም ያ ምንድን ነው የሚያስፈልገው? ስጋችሁ አይደለም የሚገባው፣ መንፈሳችሁ ነው ለሰማይ ቀጥታ መግቢያ ድልድይ ያለው። ስለዚህ መንፈሳችን በየትኛውም ሰዓት ንቁ መሆን አለበት። Even ተኝታችሁ ንቁ መሆን አለባችሁ። እሱ ነው የብዙዎቻችን ችግር ሊሆን የሚችለው። በህልም ለምን ይጠቃል አንድ ሰው? በህልም መንፈሱ ንቁ አይደለም። ስለዚህ በጣም ቀላል ነው መጥቶ ጠላት ለማጥቃት። ቀን ላይ ይጸልያል፣ ምን ይላል፣ ይዘምራል ምናምን፣ ማታ ሲተኛ የለም፣ ያለው ስጋ ወይም ቀፎ ነው። ስለዚህ አሁን እዚህ ጋር እቃ እንዳለ ይህን ክፍል ቢሞላ አገቡ ማለት ይህን ክፍል የሚያክል እቃ እዚህ ላይ ቢኖር፣ ትንሽም ክፍተት ባይኖር መግባት አንችልም አይደለ? ስለዚህ ክፍት ቢሆንስ ዘለን መግባት እንችላለን። ግን ሰማይ እንደዚህ አያውቅም። መጥቶ ማንኳኳት ነው፣ ማንኳኳት ነው። መጽሐፍ ቅዱስም ይለናል፣ ጠላት ወይም ሲኦልስ ምን ያውቃል? ዘሎ መግባት። ስለዚህ ምን ያስፈልገናል አልኳችሁ? በምን? በመንፈስ መንቃት። ማስታወሻ ከያዛችሁ ጽፋችሁታል። በመንፈስ መንቃት። ስለዚህ ዛሬ የምሰጣችሁ assignment፣ የቤት ስራ ሰጣችኋለሁ። ቤታችሁ አንድ ዛሬ ስገባ አዘጋጁት። ለጸሎት ማይመቻችሁ ያውቃለሁ ወይ ቦታም ላይሆን ይችላል። ማለት ቅብዥርዥርዥር አድርጋችሁ አልጋውን በዚህ ልጃችሁን በዚህ የሚጮህ ከሆነ፣ እንደዚህ እንደዚህ የሚሆን ከሆነ አሳግሉት። ቤታችሁ ሂዱ። ዛሬ ልብሳችሁን ቀይሩ፣ ጌታን አመስግኑና ቤቱ እንዳለ አጽዱት። ከዛ ትክክል አድርጉት። የሚመች ለጸሎት ይቺን ቦታ ለጸሎት፣ እዚህ ጋር ለመብላት፣ እዚህ ጋር ለመተኛት ሁሉን ነገር አዘጋጁ። ሂዱና ስልካችሁን ቻርጅ አድርጉት። መዝሙር download አድርጉ፣ ክፈቱ። ከዛ ከውስጣችሁ አምልኮ። የዛኔ ሳታውቁት እየተነሳችሁ ትሄዳላችሁ። ያኔ ነው። ለዛ ነው ብዙ ሰው church መጥቶ ለምንድን ነው የሚፈወሰው? ቤቱ ለምን አይፈወስም? በጣም ትልቁ ችግር እዚህ ጋር ነው። ለምን ቤቱ ሄዶ አይፈወስም? Church ላይ ብዙ ሰው ይለቀቃል፣ አይታችሁት ከሆነ። ካልሆነ ምንም አይከሰትም። ብዙ ሰው እንዲህ እየተነሳ ይሄዳል። አያውቀውም። ሰው ሁሉ ይዘላል፣ ልቡ እስከሚወጣ ድረስ ሙዚቃውን ቅውጥ ይላል። እሱም ሲዘል አብሮ ልቡ ይወጣል ማለት ነው። የዛኔ ነፃ ይሆናል ሰውየው። አንዳንዶቻችሁማ እግራችሁን አማችሁ ማትነሱ ተነስታችሁ ትዘላላችሁ። በኋላ ግን ቤት ስትሄዱ እንዲህ አሞኝ እኮ ነበረ። ቁጭ ስትሉ ግን ቤት ውስጥ ስትቆዩ ተቆጣችሁ ተቆጣችሁ ስታዩት ግን አመመኝ። ስለዚህ ምንድን ነው የሚያስፈልገው? ከስጋችሁ ወይም ደግሞ ከዚህ ምድር መነሳት፣ ምድር ላይ ከሚጎትታችሁ ኃይል መነሳት ማለት ነው። ስለዚህ ምን አልኳችሁ? መላእክት፣ በረከት፣ ሰማይ ምን አይነት ሰውን አያልፉ? Totally እዚህ ጋር ነው የሚመጣው። አምልኮ ብንል ለምንድን ነው የሚረዳን? መንፈሳችን እንዲጎላ ነው የሚረዳን። እርግማን መንፈሳችን ይሸፍነዋል። እርግማን ኖሮባችሁ ብር ከሌላችሁ ዛሬ የምታስቡት ስለ ብር፣ ነገ የምታስቡት ስለ ብር፣ የምትሞቱትም ስለ ብር ነው። ነገር ግን ብርስ ቀላሉ ነገር ቢሆን፣ በጣም ቀላል ቢሆንላችሁ፣ ወይም ሰላም ቀላል ነገር ቢሆንላችሁ፣ ቤታችሁ እንዳለ ሰላም ቢሆንስ? ዛሬ የምታስቡት ስለ ጌታ ነው። ነገ የምታስቡት ስለ ጌታ ነው። ከነገ ወዲያ የምታስቡት ስለ ጌታ ነው። የእስጢፋኖስ ሕይወት እንደዚህ አይነት ነበረ። ድንጋይ የተወገረ ሰው፣ ድንጋይ specially ደግሞ ትልቅ ሰው ነው፣ ሕፃን አይደለም። ሕፃን በጣም sensitive ነው፣ ብመቱት ይሞታል። ወይም ደግሞ ትልቅ ሰው ስንሆን ሁላችንም ትንሽ እንኮራለን አይደለም? አሁን እኔ ሕፃን እያለሁ አውቃለሁ፣ ብደበደብ ያን ያህል አላስበውም። የሕፃን ልብ እንደዛ ነው። ትልቅ ሰው ግን አንድ አይረሳውም። ሁለተኛ ደግሞ ስትነኩ ስትወድቁ በጣም ነው የሚሰማችሁ። ሕፃንስ ወድቆ ተንከባሎ ተነስቶ ይሄዳል። አሁን አልቅሶ አሁን ይጮታል። ግን ሕፃን አልነበረም እስጢፋኖስ፣ ትልቅ ሰው ነበር። በድንጋይ ተወገረ፣ ግን አሁንም ጌታን እያመሰገነ ነው። እንዲያውም ሰዎቹ እብድ ይመስል ማለት ነው። ጳውሎስ ምናቸውን ነበር የሚጠብቀው? ወይም ሳውል ልብሳቸውን። ስለዚህ ልብስ አውልቆ ነበር የሚወግሩት ማለት ነው። ለምን? ደም እንዳይነካቸው ይመስለኛል እኔ። ምክንያቱም ሰው ስትወግሩ፣ ስለዚህ ደም እስከሚወጣውና እስከሚነካችሁ ሰው እየወገራችሁ ከሆነ፣ ሰውየው ግን ደም እንደዛ እየፈሰሰው እንደ ውሃ ማለት ነው። ጌታ ሆይ አመሰግናለሁ። ስለዚህ ከስጋችን ምን እናድርግ? እንውጣ። ከስጋችን እንውጣ። ምን ያስፈልገናል? ሰማይን ወደኛ መጎተት። አንድ ጊዜ ወድቀናል አይደለ? ከወደቃችሁ በኋላ ምንድን ነው የሚያስፈልጋችሁ? አሁን ደረጃ ላይ ሆናችሁ ዘላችሁ መውረድ ትችላላችሁ። ነገር ግን ፎቅ ላይ ማለት ነው ዘላችሁ መውደቅ ትችላላችሁ፣ ቀላል ነው። ነገር ግን ከመሬት ዘላችሁ ፎቅ ላይ መውጣት አትችሉም። ስለዚህ አንድ በአንድ እያያዝን መሄድ አለብን። ፈውስም ከሆነ ታማችሁ ከነበረ ዛሬ ስትድኑ ፈውሳችሁን መያዝ፣ እዚህ ጋር ድህነት ውስጥ ከነበራችሁ ድህነታችሁን አስለቅቃችሁ በረከት መያዝ፣ እንዲህ እያደረግን እላይ ፎቅ ላይ ማለትም የሰማይ በምድር ኑሮ የሚባለው ላይ መግባት። ስደት የለም ማለት ነው አይደለም። ለምን እስጢፋኖስስ ተወገረ። ውርደት የለም ማለት ነው አይደለም። ጳውሎስ ታስሯል፣ ሲላስ ታስሯል። ምንድን ነው የሚያስፈልገን ግን? ሰማይ በምድር መኖር። በመጽሐፍ ቅዱስ ጴጥሮስ ብር አጥቶ ሲጨነቅ አላያችሁትም። እሱ እግዚአብሔርን ብቻ ነበር የሚያመልከው አይደለ? ግን በዙሪያ ያለው ሰው ሁሉ ቤቱን አምጥቶ ይሰጣል። መኪናም ቢሆን በዚህ ዘመን አምጥቶ ይሰጣል። ብር አምጥቶ ይሰጣል። ስለዚህ ጴጥሮስ አይጨነቅም ማለት ነው። ስለሚበላ አያስብም፣ ስለሚጠጣ አያስብም። ስለዚህ በረከት መላእክት ሰማይ ለምን አያልፉንም? መንፈስ ከስጋችን ሲለቀቅ ማለት መንፈስ ብቅ ሲል ማለት ነው እንደዚህ። ስለዚህ ዛሬ ጌታ መላእክትን ሊጠቀም ይችላል። ስለዚህ የብዙዎቻችሁ ፈውስ በመላእክት በኩል ሊመጣ ይችላል። እየተሰማችሁ እያያችሁት ልትፈወሱ ትችላላችሁ። ስለዚህ ንቁ ሁኑ። እስቲ ራሳችሁን አዘጋጁ። ራሳችሁን አዘጋጁ። ነቃ አርጉት። መንፈሳችሁን ነቃ አርጉት። ተባረኩ። ጨርሻለሁ።
የክርስቶስ ተልእኮ ተልእኳችን ነው።